ኒና ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። አዳዲስ subscribe ላደረጋችሁ፣ ከዚህ በፊት ቻናሌን subscribe አድርጋችሁ ቪዲዮን እየጠበቃችሁ ላላችሁ ልጆች በሙሉ እንኳን ወደ YouTube ቻናሌ በሰላም መጣችሁ ላለሁ ሁላችሁንም ከልቤ ወዳችኋለሁ፣ አከብራችኋለሁ። ለምታደርጉልኝ like፣ ለምትሰጡኝ comment፣ ለ subscribe ስለምታደርጉ፣ ጊዜ ሰጥታችሁ የኔን ቪዲዮ ስለምታዩ በእውነቱ ሁላችሁንም ከልቤ አመሰግናለሁኝ። የዛሬው ቪዲዮ እንግዲህ የሚያወራው ፀጉሬ ለየት ብያለሁኝ አይደለ? እውነት እንደዚህ አስይዘዋለሁኝ ወደኋላ፣ ግን ይሄን ቪዲዮ እየቀረጽኩ ስለሆነ ትንሽ ለዛ ብዬ ነው የለቀኩትኝ። ስለ ፀጉሬ ላወራችሁ አይደለም የመጣሁትኝ፣ ግን ዋናው አላማዬ ይሄንን የሰራሁትኝ የዝናሽና ፍሎራን እዛ ላይ አይቼ ነው። ስለዚህ እንደዚህ አንዳንዴ ቁጥርጥር ከሰለቻችሁ እስኪ እንደዚህ ሞክረው በሚለው ነው። ለማንኛውም ይሄንን ስታዩ አብጃለሁ አብጃለሁ እያለ የሚዘፍነው ድምፃዊ ያስታውሳችሁ ይሆናል። ለሱም እንደ ማስታወሻ ይሁንልኝ። የሆነ ጊዜ የሆነ ምርጥ ዘፈን የነበረ ሚኪ ሾ ነው የሚያስታውሰኝ እሱ ዘፈን። ለማንኛውም በመሀል ትንሽ ፈገግ ማለት ከፈለጋችሁና ፈገግ ካሰኘኋችሁ ብዬ ነው። ፈገግ ካላችሁ ጥሩ፣ ካላላችሁ ምንም ማድረግ አይቻልም። አሁን ወደ ዋና ወደ ቪዲዮ መምጣቴ ብዙ ነገር እንዳይ፣ ብዙ ነገር እንድማር፣ ብዙ ነገር እንድሰራ፣ ይኸውም እናንተን channel create አድርጌ እናንተን እንዳውቅ፣ የተለያዩ ሰዎችን እንድተዋወቅ ረድቶኛል። ስለዚህ በየዕለት ዕለት ኑሮዬ ወይም በየዕለት ዕለት ህይወቴ አዳዲስ ሰዎችን መተዋወቅ፣ ማውራት በቃ በጣም የሚያስደስተኝ ነገር ነው። ልምድ መካፈል እና ግን በመሀል አብዛኞቻቸው ሰዎች ተስማምተው እንደዚህ የሚያወሩት ነገር፣ የሚወራ ነገር አንዳንዴ ልክ እንዳልሆነ እየተሰማኝ ግን ልክ አይደለም ብዬ ለእያንዳንዱ ሰው እናገራለሁኝ። ግን ልክ አይደለም ብዬ ደግሞ እንደዚህ በቪዲዮ ይዤ መጥቻለሁኝ። እኔና ጓደኛዬ እናወራለን። ፎቶ አስቀምጥላችኋለሁ። ታወራኛለች፣ እናወራለን፣ አንዳንዴ እንትን እንላለን። እና አረብ ሀገር ግን ስለ አረብ ሀገር ሆነን እዚህ አረብ ሀገር ስላለን ሴቶች፣ እዚህ ሀገር ስለምንሰራ ሴቶች የሚወራ ግን ልክ ያልሆነ ነገር እየተባባልን የሆነ ጊዜ ማውራት ጀመርን። ይሄ እኮ ልክ አይደለም፣ ይሄም እንኳን ልክ አይደለም፣ ይሄም ልክ አይደለም እያለችኝ እኔም ይሄም ልክ አይደለም እያለን ብዙ ነገር አወራም ማለት ነው። እና ይሄን ነገር ለምን ወደ ቪዲዮ ይዤ አልመጣም ብዬ ወደ ቪዲዮ ይዤ መጥቻለሁኝ። እንግዲህ እናንተም ልክ አይደለም ወይም ደግሞ እንደዚህ ተብሎ የተባለው ልክ አይደለም የምትሉትን comment ስር አስቀምጡልኝ። ይሄ እውነት ለቪዲዮ ብዬ ምናምን ሳይሆን እውነት ቁም ነገር የሚባል ነገር ነው። በተለይ ኢትዮጵያ ያሉ ወንዶች፣ ገጠሪቱ አካባቢ ያሉ ሰዎች፣ እንዲሁም በጣም ጥሩ ቦታ አድገው ትልቅ ቦታ ናቸው የሚባሉ አገሮች ላይም እንኳን ያሉ ሰዎች፣ ወንዶች፣ ሴቶች ወይም ማህበረሰቦች፣ እኛ አረብ ሀገር ስላለን ሰዎች የሚወራ በጣም ልክ ያልሆነ፣ በጣም ስህተት የሆነ ነገር ነው። ስለዚህ ምንድነው ስህተቱ? አሁን አንድ በአንድ ይዤ እመጣለሁ። የመጀመሪያው ብር ይልካሉ ነው። አዎ፣ እኛ ብር እንልካለን ለእናታችን፣ ለአባታችን፣ ለእህታችን፣ ለወንድማችን፣ ለተቸገረ ሰው፣ ለጎረቤታችንም እንኳን ታሞ ቢባልም እንኳን ብር እንልካለን። ግን ፌስቡክ ላይ ለተዋወቅነው ሰው ሁሉ ብድግ አድርገን ብር አንልክም። ወይ ደግሞ ፌስቡክ ላይ ለተዋወቅነው ወንድ ወይ ደግሞ ጓደኛችን ለሆነ ወንድ ሁሉ ብር አንልክም። እኔ ልክ ሊሆን ይችላል፣ ጓደኛዬ ግን አትልክም። ጓደኛዬ ትልክ ይሆናል፣ እኔ ግን አልልክም። ያ ማለት ምሳሌ majority ው ሰው ይልካል ማለት አይደለም። እንደዚህ አይነት ታሪኮች ከዚህ በፊት በተለያዩ ቻናሎች ተወርቶ ይታወቃል። ብር ልከው ያውቃሉ። ሳንቲማቸውን የተበሉ ሰዎች አሉ። ንብረታቸውን ያጡ አሉ። እውነት ነው አሉ። ግን ያ ማለት ሁሉም ሰው እንደዛ ያደርጋል ደግሞ ይልካል ማለት አይደለም። ስለዚህ እኛ አረብ ሀገር ያለን ሴቶች ወይም እዚህ ሀገር አረብ ሀገር የምንሰራ ሴቶች በፌስቡክ ላወቅነው ቆንጅዬ ወንድ ብር አንልክም። ይሄ ስህተት ነው እና እባካችሁ እንደዚህ ባትሉን ደስ ይለናል። የመጀመሪያው ይሄ ነው። እንግዲህ ሁለተኛ ደግሞ የሚሆነው አረብ ሀገር ያሉ ሴቶች ወይም ደግሞ እዚህ አረብ ሀገር የምንኖር ሴቶች ልክ ባልሆነ ስራ ላይ እንሰማራለን ወይ ደግሞ በሴተኛ አዳሪነት ብቻ በእንደዚህ አይነት ስራ ላይ እንሰማራለን ወይ ደግሞ ይሰማራሉ ወይ ደግሞ እንደዛ ናቸው ይባላል። ያ ፍጹም ስህተት ነው። ይሄ ሁሉ አብዛኛውን በየሰው ቤቱ ኩሽና ጠርገው፣ እንዴት ነው ደክመው ለፍተው ሰርተው ልጅ አይተው 24 ሰዓት፣ አሁን እኔ ይሄን ቪዲዮ ስቀርጽ እንኳን ሰዓት አለኝ፣ ግን አንዳንድ ሰዎች ይሄን ቪዲዮ ለማየትም እንኳን ሰዓት የሌላቸው፣ 24 ሰዓት ሙሉ ልጅ የሚጠብቁ፣ 24 ሰዓት ሙሉ ከልጅ ጋር የሚሮጡ፣ 24 ሰዓት ሙሉ የማዳሞቻቸውን ትዕዛዝ ቀጥ አድርገው የሚቀበሉ ስንት በአረብ ሀገር ማመን ያቅታችሁ ይሆናል። ግን እስካሁን እንኳን smart ስልክ ዩቲዩብ ማየት እንዳይችሉ የሚታገዱ ቤት ውስጥ የሚኖሩ ስንት ሴቶች አሉ። ስለዚህ ጥቂት ውጪ ላይ፣ ይቅርታ፣ አሁንም ውጪ ላይ ስል ሁሉንም አይደለም፣ ጥቂት ያያችኋቸውን ሴቶች ወይ ደግሞ እንደዚህ አይነት እንቅስቃሴ ሲያደርጉ ያያችኋቸውን ሴቶች በመወከል ሌሎች ቤት ውስጥ የሚሰሩትንም ሆነ ውጪ በትክክል ወጥተው ገብተው የራሳቸውንም ህይወት እንዲሁም እዛ አካባቢ ውጭ ያለውንም ማህበራዊ ህይወት በትክክል የሚመሩ አረብ ሀገር የሚኖሩ ሰራተኛ ሴቶችን እንደዚህ ናችሁ ብሎ መናገር አግባብ ነው ብዬ አላስብም። እኔ ስራውን እየተቃወምኩ አይደለም። ማንም ሰው እንደፈለገው ሆኖ የፈለገውን ያዋጣኛል ብሎ የሚሰራውን ስራ መኖር መስራት ይችላል። ግን እኛ እምልህ አብዛኛው ሰው እዚህ ያለ ሰው እንደዛ አያደርግም። ስለዚህ እነሱ ያለፉበት ያሉበትን ቢያደርጉ እንኳን ማለት ነው፣ እዚህ መጨመር የምፈልገው ነገር ስላለ ነው። እኔ ከራሴ ጋር እውነተኛ መሆን ስለምፈልግ፣ ማለቴ ለቪዲዮ ወይ ደግሞ ለካሜራ እንዲያምርልኝ ብቻ ስለማልፈልግ ወይ ደግሞ ወሬው እንዲያምር ብቻ ስለማልፈልግ እውነተኛ ሆኜ መናገር ስለምፈልግ ነው ይሄንን የምጨምረው። እንደዛ እንኳን ቢያረጉ ቢሆኑ እንኳን ያለፉበትን ወይ ያለፉበት ያሉበትን ሁኔታ በምን አይነት ሁኔታ ውስጥ እንዳሉ የምናውቀው ነገር የለም። ስለዚህ ሁሉንም በጭፍን እንደዚህ ናቸው አትበሉ። እንደዚህ አይነት ነገሩ እንደዚህ ናቸው ብሎ መናገር ቀላል ነው። ናቸው ማለት ቀላል ነው፣ ግን እዛ ቦታ ላይ ሆኖ መገኘት እንዴት ህመም እንዳለው የሚያውቅ ያውቀዋል። ስለዚህ እንደዚህ ባይባል ደስ ይለኛል። ሌላው ደግሞ ሱሰኞች ናቸው። እውነት ለመናገር ሁሉም ሰው ሱሰኛ አይደለም። ኢትዮጵያ መጠጥ አለ፣ አረብ ሀገርም መጠጥ ይኖር ይሆናል። አረብ ሀገርም ኢትዮጵያም እዚህም ሀገር ሲጋራ አለ፣ ሺሻ አለ፣ ሁሉ ነገር ዓለም ላይ ያለው ነገር ሁሉ እዚህም አረብ ሀገር አለ። ስለዚህ ሁሉም ሰው እንደዚህ ያደርጋል ማለት አይደለም። አንዳንዴ ለ fun ይደረግ ይሆናል። አንዳንዴ ደግሞ ዝም ብለው ሊያደርጉ ይችላሉ። አንዳንዴ ደግሞ ሁሉም አያደርጉም። ግን አሁንም መናገር የምፈልገው አብዛኛውም እናንተ ማየት ወይ ደግሞ ማየት ካለባችሁ ብዙ ቤት ውስጥ ተገፍተው ተበድለው የሚኖሩትን ሰዎች እንጂ ጥቂት ውጪ ላይ እንደዚህ አይነት እንቅስቃሴ የሚያደርጉትን ሰዎች አይደለም። ወይ ደግሞ በወር ወይ በሆነ ጊዜ ፍቃድ በ3 ወር ወይ ምናምን ጊዜ ፍቃድ በ4 ወር ፍቃድ አግኝተው ወጥተው እንደዚች አይነት ትንሽ የሚያደርጓትን fun አይደለም። አንዳንዴ ሆን ተብሎ የሆነ ጊዜ እኔ በትክክል ስለማቅ ነው ስላየሁም ነው። ሆን ተብሎ እንደዚህ አጋጣሚ ምሳ ሲበሉ ምናምን አለ። አሁን ብዙ ጊዜ የኢትዮጵያ ሬስቶራንቶች ከስንት አንድ ነው። በተለይ አረብ ሀገር ላይ የሚኖሩ ሰዎች ምግብና ሺሻ አንድ ላይ ሊገኝ ይችላል። አንዳንዴ ደግሞ ሰው ምግብም እየበላ እንደዚህ ማጨስም ወይ ደግሞ ሌላ ነገር መጠቀም ስለሚፈልግ አንድ ላይ ሊሆን ይችላል። ስለዚህ እንደዛ የተሰበሰበውን ሁሉ እንደዛ ያደርጋል ማለት አይደለም። ስለዚህ ባይባል ደስ ይለኛል። ሰው ምርጫውን በምርጫው በሚፈልገው መንገድ የመሄድ መብት አለው። ግን ሁሉም ሰው መጨፍለቅ የለበትም። ስለዚህ እኔ ካጠፋው ስለ እኔ ብቻ ቢወራ ደስ ይለኛል። ሰዎች ስለሆኑ ሁላችንም ደግሞ በህይወት ዘመናችን አጥፍተን እናውቃለን። ያንን ነው መናገር የምፈልገው። ሌላው ደግሞ የሌላ ሀገር ዜጋ ይወዳሉ ነው። ይሄንን ማየት የምንችለው ጥቂት የሌላ ሀገር ዜጋ ያገቡ ዩቲዩበሮችን ምናምን እነሱንም ራሱ ማየት በቂ ነው። ሰው እህል ውሃው ምኑ ጋር እንደሆነ አይታወቅም አይደለም? እህል ውሃ ነው ያገናኛቸው። ስለዚህ አበሻም ይሁን የሌላ ሀገርም ዜጋ ይሁን እኔ ለእኔ ለውጥ የለውም። በነገራችን ላይ እስከወደድኩት፣ እስከወደደኝ፣ እስከተንከባከበኝ፣ ፍቅር እስከሰጠኝ ድረስ አበሻም ይሁን የሌላ ሀገር ዜጋም ይሁን ምንም ችግር የለብኝም። እና ሌሎቹም ሲያገቡ በእርግጠኝነት ይህንን እንትን ብለው ነው፣ ከሚሰጣቸው ፍቅር ከሚሰጣቸው እንክብካቤ ነው። ስለዚህ የሌላ ሀገር ዜጋ ማግባት እንደ ኃጢአት የሚቆጠርበት ምክንያት ያለ አይመስለኝም። ግን አብዛኞቹ ይህን ደግሞ የሚሏት ወንዶች ናቸው። ምን ይላሉ? የሌላ ሀገር ዜጋ ይወዳሉ ከኛ ዜጋ ይልቅ፣ ወይም ደግሞ የሌላ ሀገር ዜጋ ብር ስለሚሰጣቸው ወይ ደግሞ አረብም ሊሆን ይችላል ብር ስለሚሰጣቸው ምን ስለሚላቸው ከኛ ዜጋ ይልቅ የሌላ ሀገር ዜጋ ይወዳሉ፣ ወይ ደግሞ የሌላ ሀገር ዜጋ ቢያገቡ ወይ ደግሞ date ቢያደርጉ ወይ ደግሞ ከሱ ጋር ቢሆኑ ደስ ይላቸዋል ብለው ያስባሉ። ይሄ ግን ፍጹም ስህተት ነው። እህል ውሃ ሆኖ የእግዚአብሔር ፈቃድ ሆኖ እንደዛ ቦታ ላይ ተገኙ እንጂ ማን እንደ ሀገር ልጅ አረ ዘመዴ እንደዛ ነው። ቢሆንም እንኳን ያገቡትን ሰዎች ወይ ደግሞ እንትን ያሉትን ሰዎች ላይ እጣት አንስቶ መጠቆም፣ መጥፎ ነገር መናገር፣ እንደ ትልቅ issue ተደርጎ በየቦታው መነገር ያለበት ነገር አይደለም ብዬ አስባለሁ። ምክንያቱም ከላይ ነው የተጻፈው። ከላይ የተጻፈን ነገር ሰው ስላወራ አይሰረዝም። ስለዚህ እንደዚህም ባትሉ በጣም ደስ ይለኛል። ይሄ ደግሞ እኔም ኢትዮጵያ ለእረፍት በሄድኩበት ሰዓት ገጥሞኛል፣ ሌሎች ልጆችም ነግረውኛል። እና ምንድነው አረብ ሀገር ያለች ሴት የአረብ ሀገር ሴት ለትዳር አትሆንም እንደዚህ ብሎ ነገር አለ እንዴ? አረብ ሀገር ሴት እንደውም ለትዳር ትሆናለች ብዬ ነው የማስበው። ምክንያቱም ብዙ ነገር አይታለች፣ ብዙ ነገር ልምድ፣ ከሀገር መውጣት፣ የሰው ሀገር ልምድ፣ የሰው ሀገር የኑሮ ተሞክሮ፣ ከራሷን ቤት አልፎ እኮ የሌላ ሰውን ቤት እየመራች ነው፣ የሌላን ሰውን ቤት እያስተዳደረች ነው። እውነት ለመናገር አረብ ሀገር የሚኖሩ ሴቶች የራሳቸውን ቤት ወይም ደግሞ የራሳቸው ህይወት አይሁን እንጂ እነሱ አለቃ ላያቸው ላይ አለቃ ይኑር እንጂ የሚመሩት እነሱ ናቸው። ምሳሌ ልጅ ከመንከባከብ፣ ከማጠብ፣ ከማስተኛት፣ ምግብ ከመስራት፣ ልብስ ከማጠብ፣ የመድኃኒት ሰዓት ከመቆጣጠር፣ ብዙ ብዙ ነገር አሁን እንደዚህ ልነግራችሁ ከምችለው በላይ ማለት ነው። አንድ ሴት ብዙ እጅ ሊኖራት ይችላል። ብዙ ነገር ልትሰራ ትችላለች። ስለዚህ ያው የአረብ ሀገር ሴት ለትዳር አትሆኑም ብሎ ማለት ቀላል ነገር አይደለም። ይሄ በጣም የሆነን ሰው አርጎ እንደመምታት ነው የምቆጥረው እኔ። እና የአረብ ሀገር ሴቶች ለትዳር ይሆናሉ። አግብተውም አረብ ሀገር ሰርተው አግብተው ልጆች ወልደው ቤት ንብረት አፍርተው የሚኖሩ ብዙ አረብ ሀገር የኖሩ ሴቶች ለዚህ ደግሞ ምስክር ይሆኗችኋል። ስለዚህ እራሱ እንደዚህ ይላሉ። በመሀል ተጋብተውም እንኳን ሲመለሱ በቃ ሄደቻ አትመለስም አላ እንደዚህ አይነት ነገር ሁሉ ይባላል። ይሄ ልክ አይደለም። ስንት ባሎቻቸውን ልጆቻቸውን ብለው አረብ ሀገር ሰርተው የሚመለሱ አሉ። እንደውም መከዳትና መገፋት እውነት side ሳልይዝ እንናገር ከተባለ ኢትዮጵያ ካሉት ወንዶች ይጀምራል። ስለዚህ ያ ማለት ሁሉንም አይደለም። ደግሞ አሁንም በጅምላ እየጨፈለቅኩ አይደለም፣ ግን በዛ የሚለው ሲያዝኑ ምንም ሲሉ የሚታየው እዚህ አረብ ሀገር ያሉ ሴቶች ነው። እና እነሱ ላይ እንደዚህ እኛ የምንሰራ ሴቶች ላይ፣ እኔንም ይጨምራል እኮ፣ የምንሰራ ሴቶች ላይ እንደዚህ ሁሉ ነገር መናገር በእውነቱ በጣም የሚያሳዝን ነገር ነው። ስለዚህ የአረብ ሀገር ሴቶች በትክክል ለትዳር ይሆናሉ። ስለዚህ ማግባት የሚፈልግ ያግባ። እህል ውሃ ነው፣ እውነትም ከእግዚአብሔር ነው የሚሰጠውና እግዚአብሔር እንዲሰጣችሁ ቆንጆ ሴት መልካም ባል እንዲገጥማችሁ በዚህ አጋጣሚ ምኞቴን እገልጻለሁኝ። እንግዲህ የዛሬውን ቪዲዮ እውነት ነው ጽፌዋለሁኝ እንደዚህ እንደዚህ ማለት ነው። ግን ከስር ምንም ነገር እንትን አላልኩለትም። ያ ማለት የመጣልኝን ጭንቅላቴ ላይ ያለውን ዝርግፍ አድርጌ ነው የተናገርኩት። Edit ም ሳደርግ እንደዚሁ ነው edit የማደርገው። በዚህም ደግሞ ደስተኛ ነኝ። ስለዚህ የሚቀጥለው ቪዲዮ የሚሆነው ደግሞ ኢትዮጵያ አረብ ሀገር ሰርተን ኢትዮጵያ ላይ መቆየት ወይ ደግሞ ተመልሰን ወደ አረብ ሀገር የምንመለስባቸው እንደዚህ አንድ አምስት ምክንያቶች ይዤ ለመምጣት እሞክራለሁኝ። እስኪ እናንተ ደግሞ ለምን ኢትዮጵያ ላይ አንቀመጥም የምትሉበትን ምክንያት comment ስር ብጽፉልኝ ደስ ይለኛል። ቪዲዮውን ሰርቼው edit አድርጌ ጨርሼ ግን የተወሰነውን እንትን ካልኩኝ በኋላ ተደለተ። Edit ሳረግ በስተት ደለትኩትኝ። ያው እንደዚህ ይገጥማል። YouTuber የመሆን አንዱ ችግር ይሄ ነው። በደንብ ሀሳባችንን ማንሰበስብ ከሆነ እንደዛ ይገጥማል። ስለዚህ ተደለተብኝ። ግን ለምን ሰፋ አድርጌ የእናንተን comment አንብቤ ለምን ሰፋ አድርጌ በደንብ አድርጌ የሚቆይ ጥሩ የሆነ ቪዲዮ ለምን አልሰራም ብዬ ስላሰብኩኝ የእናንተን comment ከስር እጠብቃለሁኝ። ሌላ ስለ አረብ ሀገር የሚባሉ ስህተት ነገሮች እናንተ የታዘባችሁ ወይ ደግሞ ሲነገሩ የሰማችሁት ካለ ከስር comment ላይ እንድታሰፍሩልኝ እጠይቃለሁኝ። እኔ ግን በዚያ በቃሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር አምላክ ሁላችንም ሀገራችንም ይጠብቅላለሁኝ። ቻው።